ዛሬ እንግዲህ ውድ የጎዳና ሻወር ቤተሰቦች፣ እስቲ ኤርሚያስ ይጀምራል። እኔ አጋጣሚ ስላገኘኋቸው ሰውየውን እስቲ ኤርሚያስ የሚናገር እስቲ።
ሰላም ሰላም፣ ጤና ይስጥልን ውድ የጎዳና ሻወር ቤተሰቦች፣ እንግዲህ ያው ሰላም ለእናንተ ይሁን። እንግዲህ ዛሬ አንድ አቶ ጀማል ሁሴን የሚባሉ አባት አግኝተናል። እጃቸው እና እግራቸው እንትን ነው፣ እጃቸው እንደዚህ ሆኖ እግራቸው ጫማ ነው የተደረገላቸው። በክራንች ነው የሚሄዱት እና አልቻልኩም። ከዘነበወርቅ አካባቢ ተነስቶ እዚህ ድረስ እየመጡ ነው የሚመላለሱት እና እባካችሁ ልጆቼ ይህንን በዚህ እንትን ክራንች መሄድ አቃተኝ፣ ደከመኝ። ስለዚህ ለአላህ ብላችሁ እስቲ እናንተ አስተባብሩልኝ ብለው እንግዲህ ጠይቀውናል እና እሳቸውን እናሳያቸዋለን። ቤተሰቦቻችን እንግዲህ ሁሌም እንደዚህ አይነት አባት፣ ወንድም፣ እህት ሲያጋጥመን የምንቆመው እናንተ ፊት ነውና እናንተም ደግሞ የማታሳፍሩን ቤተሰቦቻችን ናችሁ። እየጠየቁ ያሉት
አዎ ያሉ እንግዲህ የሚቻለው ነገር ምንድን ነው? መሄድ ብዙ አመቴም ረጅም አመቴ ከልጅነት ጀምሮ አብሮኝ ያደገ ነው። እጅ የለኝም፣ እግር የለኝም። ስለዚህ ብዙ አመት በክራንች ሄጄ ያለው አሁን ደግሞ እርጅና ሲመጣ አንድ አይኔን ኦፕራሲዮን ሆኜ አሁን ደግሞ መደከመኝ ለማለንገር። ስለዚህ አጋጣሚ ደግሞ በጥቆማ ነው፣ በሰው ጥቆማ ያስጠራው ብለውኝ እዛ መስጊድ መርካቶ ጋር ያገኘናቸው። እስቲ ጀማል ሁሴን ሲመጡ ተያይተዋላችሁ ማለት ነው። ጋሼ ነው።
ኑ።
ኑ ኑ። አዎ እንግዲህ አባታችን እንግዲህ እኚህ ናቸው። እንግዲህ አባታችን እኚህ ናቸው። አባታችን እንግዲህ እስቲ ከአባታችን ድምፅ እንስማ። ከአባታችን እኛ መቼም ሳያው ከአባታችን እንስማ። አባታችን ለእኛ ያቀረቡትን ነገር ጮክ ብለው ተናገሩ።
እሺ።
መጀመሪያ ሰላምታ አቅርቡ።
እንዴት ኖት ጋሼ? ሰላም ኖት?
አዎ፣ ደህና ናቸው።
እንዴት ኖት?
ሰላም ናቸው።
ጤና?
ደህና።
አዎ፣ ዛሬ እንግዲህ እኛ ጋር መጥተዋል አይደለ?
አዎ።
እስቲ ያለውን ነገር ምን እንደሚፈልጉ እስቲ ንገሩን እስቲ።
አዎ፣ የኔ ያው እጄም ደከመ፣ እግሬም ደከመ፣ ያው እግሬም ደከመ፣ እጄም ደከመ።
ጮክ በሉ ጋሼ።
አሁን ተቸግሬ ነው። አሁን አልዋን መስጊድ ዘነበ ወርቅ ነኝ። አልዋን መስጊድ የቤት ኪራይ ታገኘሁ ብዬ የቤት ኪራይ አስቸገረኝ። አይኔም ጠፋ። ይሄ ተገፎ ነበር፣ ይሄ ጠፋ። በሱ ችግር አለብኝ እንጂ አልሐምዱሊላህ።
ለአስምሮም የነገሩትን ያ ዊልቸር ፈልጋለሁ ብለውት ለአስምሮም ነግረውት ነበር። አስምሮም ደግሞ ለኛ አባታችን ዊልቸር ይፈልጋሉ፣ የቤትም ኪራይ የሚያግዛቸውም ሰው ካለ እዚህ ለሰዎች እንጠይቅላቸው ብሎ ነውና ለአስምሮም የነገሩት እንዳለ ንገሩን እስቲ።
አዎ፣ ያው አሁን የምንሄድበት ጋሪ ነው የምንፈልገው። እንደ የአላህ ብላችሁ፣ የአላህ ብላችሁ፣ የሊላሂ ብላችሁ እሱ ቢሆን ደጅም ብወጣበት ይሆናል። አሁን አንዳንድ ጊዜ እግሬ ደጅም መውጣት አይሰጠኝም። ሽንቴ እኮ በቤት ነው የምንሸነው። ይሄ እግሬ ያለቀ ይሄ አሁን ይሄ ጨርቅ ብቻ ነው እግሬ አለ። ይሄ ጨርቅ ብቻ ነው። ይሄ
ካልሲ ተደራርቦ ነው ያለው።
ይሄ ካልሲ ደርብ ያለው ይሄ ጨርቅ ነው፣ ጨርቅ ነው። ይሄ
በጨርቅ ልዩ ነው። እና እንግዲህ አባታችን የሚሉት ነገር ምን ምናምን መሰላችሁ? ደከመኝ በቃ በአጠቃላይ ከልጅነቴ ጀምሮ አብሮ የተፈጠረ ነው። እጄ የተፈጠረ እንደዚህ ነው። እጄ የተፈጠርኩት እንደዚህ ነው። እንዲህ ተፈጥሬ ያለው እግሬም እንደዛው ተፈጥሯል። ግን ደከመኝ፣ አልቻልኩም፣ እየወደኩ ነው። ስለዚህ እባካችሁን እና የኢትዮጵያ ሕዝብ ደግሞ ሮሮ ነው፣ እኛን ይከተለናል ብያለሁ። አባታችንን ከሚወድቁብን በጋሪ እንዲሄዱና እንዲገቡ እናደርጋቸው። እኔም በእግዚአብሔር ስም እጠይቃለሁ። አባቴም ደግሞ ጠይቁ፣ የሚጠይቁትን ነገር ይኸው ፊት ለፊት ቀርበዋል። ተናገሩ፣
እሺ።
ተናገሩ፣ አባዬ።
ንገሯቸው።
አዎ፣ አሁን እኔ በጣም ደከመኝ፣ እግሬም ደከመኝ። ደህና ስንፈጠር ደህና ነበረ። ይሄው እጄም አለቀ፣ አይኔም ፈረጠ፣ እግሬም አለቀ። በአንዱም ቦታ ምንገባበት ቦታ የለም።
አይዞት አይዞት።
ትንሽ ደጅ ወጥቼ የምንገባበት ጋሪ ቢገኝ አሁን እኔ ከቤት አልወጣም ነበር። የቤት ኪራይ ያለብኝ አልዋን መስጊድ መጥቼ ሰግዶት ይወጣ ምናልባት ታገኘሁ ብዬ የእሱ ነው የመጣው።
የቤት ኪራይ ያለበት ልጆች ቤተሰብ አለ?
አዎ።
ስንት ልጆች አሉት?
ልጆች ሁለት ነው። እሷም አለች፣ የልጆች እናት አለች።
እንግዲህ ባለቤቶችም አለች።
አዎ።
ስለዚህ እርስዎ ነው የሚያስተዳድሩት ቤተሰቡን?
አዎ።
ስለዚህ ይህን ፕሮግራም የምትከታተሉ ሰዎች ጋሼ እንደዚህ ወጥተው ነው ከሰዎች ጠይቀው ቤተሰቡን እያስተዳደረ ያሉትና እንግዲህ ከቤት ኪራይ ጀምሮ እስከ ዊልቸር ማገዝ እፈልጋለሁ የምትሉ ሰዎች እንግዲህ አባታችንን እንግዲህ ማገዝ ይቻላል ማለት ነው። ኤርሚ።
ይበልጥ የአባታችን ስልክ እናስቀምጥ እንዴ?
ይቻላል።
አዎ፣ የአባታችን ስልክ አጋጣሚ እኛም እንኳን ባትፈልጉን አባታችን እንድፈልጉ የአባታችን ስልክ እናስቀምጥ።
ስልካቸውን ተቀበላቸው።
ስልክ ቁጥሮትን ወይ እነሱ
ስንት ነበር ቀደም? 32 22 አረ 32 51 22 26።
ትንሽ ይደወል ጆሮታችን።
ያውጣውና በወረቀት አድርገን እንደዚህ እናስቀምጠዋለን። ወይ ተናገራል። አባታችንን በይበልጥ በእንደዚህ አይነት ነገር አባታችንን እርዱልን እንላለን። እኛ ዘር፣ ሃይማኖት፣ ብሔር አንልም። እስላም ክርስቲያን የሚባል ነገር የለም እኛ ጋር። እኛ ያለውን ብቻ የወደቀውን አነስተን ቤት የሚፈልግ ቤት እንሰጣለን። እንደዚሁ ጋሪም ጠይቀናል፣ እናንተ ፊት እናቀርባለን። እኛ ኖሮን አይደለም፣ ያላችሁን እናንተ ናችሁ። እናንተ ስላላችሁ እናንተ ፊት እናቀርባችኋለን። ስለዚህ ስለማናፈር እናንተም ደግሞ እውነተኛ ነገር በተግባር በፊት ለፊት ስለምናሳያችሁ አሁን ሁላችሁም ከጎደራው ሸዋር ያላችሁት ቤተሰቦች ሁላችሁ እግዚአብሔር ከእናንተ ጋር ይሁን። አሁን ባላችሁበት ቦታ እግዚአብሔር ይጠብቃችሁ። እድሜው ኑ አበይ፣ ኑ አበይ።